ወደ እግዚአብሔር ቃል ነው የሚሄደው። ዛሬ የእግዚአብሔርን ቃል በሐዋርያት ሥራ ምዕራፍ 14 ያለውን የእግዚአብሔር ቃል ነው። እሱን አንብበን ቀጥታ እንሄዳለን ማለት ነው። ኢቆንያ እንደ ቀድሞ ወደ አይሁድ ምኩራብ ገብተው ከአይሁድ ከግሪክ ሰዎች ብዙ እስኪያምኑ ድረስ ተናገሩ። ያላመኑት አይሁድ ግን የአሕዛብን ልብ በወንድሞች ላይ አነሳሱ፣ አስከፉም። ምልክትና ድንቅ በእጃቸው ይደረግ ዘንድ እየሰጠ ለጸጋው ቃል ስለመሰከረው ስለ ጌታ ገልጠው እየተናገሩ ረጅም ወራት ተቀመጡ። የከተማውም ሕዝብ ተከትለው እኩሌቶች ከአይሁድ እኩሌቶች ከሐዋርያት ጋር ሆኑ። አሕዛብ አይሁድ ግን ከአለቆች ጋር ሊያንገላቷቸውና ሊወግሯቸው ባሰቡ ጊዜ አውቀው ልስጥራንንና ደርቤን ወደሚሉት ወደ ሊቃኦንያ፣ ቁጥር 7 ደርሻለሁ። ከተማዎች በእነርሱ ዙሪያ ወዳለው ሸሹ። በዚያም ወንጌልን ይሰብኩ ነበር። በልስጥራንም ቁጥር 8 ወደ ዋናው ሐሳብ፣ እግሩ የሰለለ ከእናቱ ማፀን ጀምሮ አንካሳ የሆነ ከቶም ሄዶ የማያቅ አንድ ሰው ተቀምጦ ነበር። ይህም ሰው ጳውሎስ ሲናገር ይሰማ ነበር። እርሱም ትኩር ብሎ ተመለከተውና ይድን ዘንድ እምነት እንዳለው ባየ ጊዜ በታላቅ ድምፅ ቀጥ ብለህ በእግርህ ቁም አለው። ብድግም ብሎም ተነስቶ ይመላለስ ነበር። ሕዝቡም ጳውሎስ ያደረገውን ባዩ ጊዜ ድምፃቸውን ከፍ አድርገው በሊቃኦንያ ቋንቋ አማልክት ሰዎችን መስለው ወደኛ ወርደዋል አሉ። በርናባስም ዲያ አሉት። ጳውሎስንም እርሱ በመናገር ዋና ስለነበር ሄርሜን አሉት። በከተማውም ፊት ቤተ መቅደስ ያለው የዲያ ካህን ኮርማዎችን የአበባ አክሊሎች ወደ ደጃፍ አምጥተው ከሕዝቡ ጋር ሆኖ ሊሰዋላቸው ወደደ። ሐዋርያት በርናባስና ጳውሎስ ግን ይህን በሰሙ ጊዜ ልብሳቸውን ቀደው ወደ ሕዝቡ መካከል እየጮኹ ሮጡ። እንዲህም አሉ፣ እናንተ ሰዎች ይህን ስለምን ታደርጋላችሁ? እኛ ደግሞ እንደናንተ የምንሰማ ሰዎች ነን። እስቲ ሰዎች ነን በሉ። ሃሌሉያ። እስቲ አሜን በሉ። ከዚህም ከንቱ ነገር ሰማይን፣ ምድርን፣ ባህርን በእነርሱም ያለውን ሁሉ የፈጠረ ወደ ሕያው እግዚአብሔር ዘወትር ትሉ ዘንድ ወንጌልን እንሰብካለን። እርሱ ባለፉት ትውልዶች አሕዛብን ሁሉ በገዛ ራሳቸው ጎዳና ይሄዱ ዘንድ ተዋቸው። ከዚህም ሁሉ ጋር መልካም ሥራ እየሰራ ከሰማይ ዝናብን ፍሬ የሚሆንበትንም ወራት ሲሰጠን ልባችንም በመብል በደስታ ሲሞላው ራሱን ያለ ምስክር አልተወም። ይህንም ብለው እንዳይሰውላቸው ሕዝቡን በጭንቅ አስተዋቸው። አይሁድ ግን ያለ ወደ ታች እናንተ ትመጣላችሁ። እኔ የመጨረሻዋን ለሰዓት ክብር ለእግዚአብሔር ለአምላካችን ይሁን። 1 2 3 ቁጥሮችን እናንተ አንብቧቸው፣ በኋላም ስወጡ ኢየሱስ ጌታ ነው። እግዚአብሔር መልካም ነው። እስቲ እግዚአብሔር መልካም ነው በሉ። ኢየሱስ ጌታ። ቁጥር 20 ላይ እንግባሽ። ደቀ መዛሙርት ግን ከበውት ሳሉ ተነስቶ እንደው አይሁድ ግን በአንጾኪያ ከኢቆንያ መጡ። ሕዝቡንም አባብለው ጳውሎስን ወገሩ፣ የሞተም መስሏቸው ከከተማው ወደ ውጭ ጎተቱት። ደቀ መዛሙርት ግን ከበውት ሳሉ ተነስቶ ወደ ከተማ ገባ። በነጋውም ከበርናባስ ጋር ወደ ደርቤን ወጣ። እንጸልይ። ራባሳ ታካባ ያራላባጋሃንዶ ቅዱስና ጻድቅ የዘላለም አባት እግዚአብሔር ሆይ ስለዚህ ቀን፣ ስለዚህ ሰዓት፣ ስለዚህ ደቂቃ እግዚአብሔር አምላካችን እናመሰግናለን። ክብር ላንተ ይሁን፣ ምስጋና ላንተ ይሁን፣ ውዳሴ ላንተ ይሁን። እግዚአብሔር አምላክ ሆይ ዛሬ ደግሞ ሕዝብ በዚህ ተሰባስቧል። እግዚአብሔር አምላክ ሆይ በዚህ ቃል አልፈ አገልግለን፣ አግኘን፣ ከፍ በል። አንተ ትልቅ አምላክ ነህ። በነገር ሁሉ ክብር ላንተ ይሁን።
አረ ሃሌሉያ! እግዚአብሔር ሆይ ይህን ቃል ሊሰሙ የተገባቸው ከሰሜን፣ ከደቡብ፣ ከምስራቅ፣ ከምዕራብ እግዚአብሔር ከሰፈር፣ ከመንደሩ፣ ከአካባቢው ላይ ተጠቅልለው ወደዚህ ይምጡ። እግዚአብሔር አምላክ ሆይ መንገድን በኢየሱስ ስም ክፈትላቸው። ምሕረት ለእያንዳንዳችን ይሁንልን። አንተን በተለማመርንበት ነገር ይቅር በለን። ክብርህ ይገለጥ፣ ኃይልህ ይገለጥ። ምሕረትህ በእኔ በባሪያና በሕዝብ ላይ ይሁን። በክርስቶስ ኢየሱስ ስም ስትል ስማን። አሜን። ኢየሱስ ክርስቶስ ጌታ ነው። ዛሬ እኔ እንደዚህ በሚል ነው ጠላት እያየ ትወጣለህ በሚል እያዩ ትወጣለህ። አጠቃላይ ኧረ አሜን። መልእክቴ እንደዚህ ነው። እያዩ ትወጣለህ። ሲጠላ እያዩ በል እወጣለሁ። መልእክቴ እያዩ ትወጣለህ ነው። እያዩ ትወጫለሽ። እያዩ ነገር ይወጣል። እያዩ እወጣለሁ በል። አረ ሃሌሉያ። ቁጥር 20፣ 21፣ 22 ላይ ነው ወጣ የሚለውና እያዩ ትወጣለህ። እያዩ እወጣለሁ በል። ክብር ለእግዚአብሔር ለአምላካችን ይሁን። ሃሌሉያ። እዚህ ጋር የሚናገር ነገር አለና በኢቆንያ ይላል እንደ ቀድሞ ወደ አይሁድ ምኩራብ ገብተው ከአይሁድና ከግሪክ ሰዎች ብዙ እስኪያምኑ ድረስ ተናገሩ፣ ሰበኩ ይላል። ማን? ጳውሎስና በርናባስ ምን እያሉ ነበር? እዚህ ቦታ ላይ በኢቆንያ የሚባል ቦታው ላይ በአይሁዶች መካከል እየሰበኩ ነበር፣ እየተናገሩ ነበር። ምንን? ወንጌልን። ስለ ኢየሱስ ክርስቶስ ምን እያሉ እያወሩ ነበር፣ እየሰበኩ ነበር፣ ወንጌልን እያወጁ ነበር። እንግዲህ ክብር ለእግዚአብሔር ይሁን። ሃሌሉያ። በዛም ይላል እየሰበኩ ረጅም ወራት ተቀመጡ ይላል። አረ ኢየሱስ ጌታ ነው። እስቲ አሜን በልባ፣ አሜን በልባ። ቁጥሩን አልነገርም። 10 ይሁን 8 ይሁን 9 ይሁን አላቅም። አሜን ስላልነገረ ነገር ግን ረጅም ወራት ምን አሉ ይላል በአይሁዶች መካከል የጌታን ስራ እየተናገሩ፣ አረ ሃሌሉያ፣ የጌታን ወንጌል እየሰበኩ፣ አረ ኢየሱስ ጌታ ነው። ረጅም ወራት ተቀመጡ ይላል። ሲያድናል በልባ እግዚአብሔር በል እስኪ ማስቀመጥ ይችልበታል በል። አረ ሃሌሉያ። አይሁዶች ማለት ወገኖቻቸው ማለት ነው። በወገኖቻቸው መካከል የራሳቸው ወንጌል ስለ ኢየሱስ ክርስቶስ፣ አረ ሃሌሉያ፣ ስለ እውነት፣ ስለ መዳን፣ አረ ሃሌሉያ፣ ስለ ፈውስ፣ ስለ ታምራት እያወሩ። አየህ፣ የሰፈር ወሬ የሚያወራ ሰው የትም አያልፍም። ሰፈር ነው የሚውለው። አሜን። የሰፈር ወሬ የሚያወራ ሰፈር ነው። በቃ ከሰፈር አያልፍም። ራሱ destiny ው ሰፈር ላይ ነው። ሙያው ሰፈር ላይ ነው። አያችሁ፣ ክብር ለእግዚአብሔር። አንዳንድ ሰዎች ከሰፈር የማይወጡ ሰዎች አሉ እኮ፣ ከቤት የማይወጡ። ለምንድን ነው የማወጣው? ለምንድን ነው የማወጪ? ደስ ይለኛል። ለምንድን ነው ወጥተህ የማትሰራው የማትንቀሳቀሰው ሲል እኔ እንጃ እንደው በቃ ልሰራ፣ ላስብ፣ ላገለግል ስሞጣ በቃ የሆነ ነገር የሚይዘኝ አለ። አናቱ ይመታ። ዛሬ የሚይዝ ይመታ። ዛሬ የሚይዝ ይመታ። ያድናል በልባ፣ ያድናል በልባ። ዛሬ በል የያዘኝ ይለቀኛል በል። የያዘ ዛሬ ይለቃል። አንተን የያዘ ይለቃል። አንቺን የያዘ ይለቃል። አሜን። ታሪክ ከሰፈር ያልፋል። ህይወት ከሰፈር ያልፋል። ራእይ ከሰፈር ያልፋል። ህልም ከሰፈር ያልፋል። ስብከታችን ከሰፈር ያልፋል። ትንቢታችን ከሰፈር ያልፋል። የእግዚአብሔር ስራ ለዓለም ሁሉ ነው። አሜን። ይኸውልህ ከሰፈር ይጀምራል፣ የሚደርሰው ግን ዓለም ጥግ ነው። እስቲ አሜን በል። አንዳንድ ጊዜ የተራመድክ አይመስልህም፣ ነገር ግን ህይወትህ በእርምጃ ላይ ነው። የተራመድን አይመስለንም፣ ግን እየተራመድን ነው። አሜን አሜን። ከማን ጋር? ከኢየሱስ ጋር። እስኪ ከኢየሱስ ጋር እንራመዳለን በል። ጌታ በምኑ ነው የሚያራምድህ? በቃሉ ነው። ጌታ በመንፈሱ ነው የሚያራምድህ። አረ ሃሌሉያ! ጌታ በተአምራት ያራምድሃል። አሜን። ለሚያምን ይሁንለት፣ ለሚያምን ይሁንለት፣ ለሚያምን ይሁንለት። እስቲ እራመዳለሁ በል፣ እወጣለሁ በልባ። አዎ ከሰፈር ይጀምራል፣ ግን ትወጣለህ። በርናባስና ጳውሎስ ከአይሁድ ነው የጀመሩት። አላቫዲያኖስ የት ግን ነው የደረሱት? እናንተ አንብቡ፣ ወደ እሱ ጋር አልገባም። ዛሬ ትወጣለህ። አሜን አሜን። በመካከላቸው ትጀምራለህ፣ ግን ትወጣለህ። እስቲ አሜን በል። አዎ ኢየሱስ ክርስቶስ ጌታ ነው። እስቲ ኢየሱስ ክርስቶስ ጌታ ነው በል። ስሙ ይባረክ፣ ስሙ ይባረክ። ሃሌሉያ አሜን። ለብዙ ወራት በመካከላቸው ተቀመጡ። ምን አይነት አቀማመጥ ነው የተቀመጡት? ወሬ እያወሩ አይደለም የተቀመጡት፣ ወንጌል እየሰበኩ ነው። አሜን አሜን። እስቲ አሜን በልባ። አዎ፣ ዝም ብለው አይደለም የተቀመጡት፣ የእግዚአብሔርን ክብር እያዩ። አረ አሜን። ለምንድን ነው ለብዙ ወራት የተቀመጡት? የጌታ ክብር ስላልተንቀሳቀሰ ለብዙ ወራት በመካከላቸው ቅዱስ ወንጌሉን እየሰበኩ። እስቲ አሜን በልባ። ሃሌሉያ። ኢየሱስ ጌታ ነው። ነገር ግን አይሁዶች ሊሰሟቸው አልቻሉም፣ ሊቀበሏቸው አልቻሉም። ጠላት አይስማ አይቀበል እንጂ እንሰብካለን። አሜን። ሰው አይቀበል እንጂ እንተነበያለን። አረ አሜን። ሁለት አይነት ነገር አለ። የሰው መንፈስ የሚባል አለ፣ የሰይጣን መንፈስ የሚባል አለ። አሜን። ጳውሎስና ሲላስን እየተዋጓቸው ያሉ የሰው መንፈስ ነው። የሰው መንፈስ የተመታ ይሁን። አሁንም እኮ ጴንጤ የሚመስል የሰው መንፈስ አለ። አናቱ ይመታ። አንቺን የሚዋጋ፣ አንተን የሚዋጋ፣ እናንተን የሚዋጋ፣ ለምድ የለበሱ፣ ጸጋ የለበሱ አይደለም፣ ለምድ የለበሱ። አሜን። ለምድ ማለት ምን እንደሆነ ታውቃለህ? ልምድ ማለት ነው። ዛሬ እሱ ከላይ ላይ ይወድቃል። ለምድ ከላይ ላይ ይወድቃል። ለምድ ለባሽ ዛሬ ይመታል። አሜን በልባ። ጌታ ለዚህ ነው የተናገረው በተኩላዎችና፣ አረ ሃሌሉያ፣ አረ ሃሌሉያ፣ በተኩላዎች መካከል እልካቸዋለሁ አለ። ዛሬ አልበት እናገራለሁ። አሜን አሜን አሜን። አዎ ያድናል በልባ። ዛሬ ለምድ ለባሽ የተመታ ይሁን። የእግዚአብሔርን ወንጌል የሚቃወም የተመታ ይሁን። የእግዚአብሔርን ታምራት የሚቃወም የተመታ ይሁን። አረ የእግዚአብሔርን አገልጋዮች የሚቃወም የተመታ ይሁን። አንተን የሚቃወም ይመታል። አንቺን የሚቃወም ይመታል። የሚከስ ይሞታል። የሚሟርትብህ ይመታል። የሚደግምብህ ይመታል። ጧትና ማታ የሚተጋብህ ጠላት ይመታል። ትጋታቸው ከንቱ ይሆናል። ኃይላቸው ይመታል። አሜን በል። ያድናል በልባ። ዘማሪ እኮ ራሱ ሲዘምር በጠላት መንደር ፉካታው ጨምሯል፣ በእኛ ቤት ኢየሱስ ብርሃናችን። አረ አሜን። ብርሃናችን በርቷል። ዛሬ እኛ ቤት ጌታ ብርሃኑን ያበራል። በጠላት ቤት ዛሬ ጨለማ ይሆናል። ጨለማ ይሆናል በል። ለሚያምን ይሁንለት የኔ ጌታ አሜን። ለሚቀበል ይሁንለት አሜን። ሃሌሉያ። የሁሉን ልብ የምታውቅ አንተ ነህ ጌታ ሆይ፣ ለሚያምን ይሁንለት። የሁሉን ልብ የምታውቅ አንተ ነህ ጌታ ሆይ፣ ስምህ ይባረክ። ያድናል በልባ፣ ያድናል በልባ። ስለ ሰው ማንም ሊነግረው አይፈልግም ነበር ይላል ኢየሱስ። ሊነግሩት ሲል ስለ ሰው ማንም እንዲነግረኝ አይፈልግም ይላል። ለምን? የሰውን ልብ ያውቃል። የሚቀበለውን፣ የማይቀበለውን፣ የሚተርበውን፣ የሚከሰውን፣ የሚሟርተውን፣ ቡና የሚጠጣብን። አረ አሜን አሜን። ጋኔን የሚሉትን የሚቀበሉትን ያውቃል። አሜን። ፈውሱን ተቀብለው ተመልሰው እንደ እሪያ የሚጥሉትን ሁሉም መሰለን የሚቀበል። አንዳንድ እኮ እዚህ ትንቢትን ሰምቶ አዳምቶ በሁለት ጆሮ በደንብ አዳምቶ ከበር ስወጣ የለም፣ ራሱ ትንቢቱን በር ላይ ጥሎታል። ኧረ አሜን። ያድናል በልባ፣ ያድናል በልባ። በኢየሱስም ዛሬ ለሚያምን ይሁንለት። አሜን በልኝ። ሃሌሉያ። ኢየሱስ ጌታ ነው በልባ። ኢየሱስ ያድናል በልባ። ለሚያምን ይሆንለታል። አሜን። ሲያምናለሁ በሉ እስኪ። የአይሁድ ሕዝቦች ሊቀበሏቸው ምን አላሉም፣ አልቻሉም። ክብር ለጌታ ይሁን። እንዲህ ይላል ቁጥር 6 ላይ፣ አሕዛብ አይሁድ ግን ከአለቆቻቸው ጋር ሊያንገላቷቸው ሊወግሯቸው ባሰቡ ጊዜ አውቀው ልስጥራንን ደርቤን ወደሚሉት ወደ ሊቆንያ ከተማዎች በእነርሱ ወደ ዙሪያ ወዳለው አገር ሸሹ፣ ተንቀሳቀሱ። ዛሬ እግዚአብሔር በክብሩ ያንቀሳቅሳል። ተቀመጡ ይልና ደግሞ አሁን ምን አሉ ይላል። ሊወግሯቸው በተነሱ ሰዓት ላይ በመንፈሳቸው አውቀው፣ በሰው አይደለም፣ በ information አይደለም፣ በመንፈሳቸው አውቀው ዛሬ እግዚአብሔር ያሸሻል። ከጥላት ዛሬ ፈቀቅ ያደርጋል። ከጥላት ዛሬ ፈቀቅ ያደርገዋል። ወገኖቻቸው እኮ ነው፣ የገዛ ወገኖቻቸው ወንጌል እየሰበኳቸው እኮ ነው። አሜን። ወንጌል እየሰበኳቸው ወንጌል ለምን ሰበኳቸው ብለው አሜን ያድናል በልባ። ወንጌል እኮ መለኮት ነው በል። ለምን እንደወገሯቸው ታውቃለህ? አይ ጳውሎስና በርናባስ የሚናገሯቸው ንግግር ውስጣቸውን አቃጠላቸው፣ ቆረቆራቸው፣ ኮረኮራቸው። ጋርቫዳናማስ እስቲ አሜን በልባ። አዎ ውስጣቸው ተነካ። አየህ፣ ክብር ለእግዚአብሔር ይሁን። ያድናል በልባ። ወንጌል ያነካካል። አሜን አሜን። ወንጌል አንዳንዴ ያጋጫል። ሃሌሉያ። ወንጌል ውስጥ መገፋት አለ፣ መንገላታት አለ። ነገር ግን ክብር አለ፣ ክብር አለ። እስቲ ክብር አለ በል። ያድናል በልባ። ለምንድን ነው ያልተጋፈጡት? ለምንድን ነው የሸሹት? ከአቅማቸው በላይ ነው። ከጳውሎስና ከበርናባስ ከአቅማቸው በላይ ነው። ይሄን ነገር መጋፈጥ በስጋ ምን አይሉም አይችሉም። ስለዚህ በመለኮት አገልግሎት በሺጋ ወደ ሌላ ከተማ ዛሬ ኢየሱስ አልፎ ይሄዳል። እስቲ አሜን በልባ። ወደ ሌላ ከተማ፣ እዛ ከተማ ላይ ነው ሊሰራ የመጣው። ነገር ግን የሚቀበሉ ሳይሆኑ የሚያሳድዱ ናቸው። አሜን። አገሩ ጠቅላላ አሳዳጅ ሞላ። ዛሬ አሳዳጆችን አልፈህ ትወጣለህ። አሜን በል እባክህ። እስቲ ዛሬ በል አይቼ እሸሻለሁ። ባቦሰጠርንም አይተህ ሸሹ። ዛሬ አይተህ ታመልጣለህ። አይተህ ታመልጣለህ። ጠላት ወጥመድ ያዘጋጃል። አንተ ግን ባዘጋጀው ወጥመድ አትያዝም። ማታ ሲያዘጋጅ አንተ ጠዋት አመልጠሃል። ሌሊት ሲያዘጋጅ አንተ ጠዋት አመልጠሃል። ከሰዓት ሲያዘጋጅ አንተ ጠዋት አመልጠሃል። እስቲ ዛሬ በል የጠላቴን ወጥመዱን አልፌ እወጣለሁ። ዛሬ ወጥመዱን አልፈህ ትወጣለህ። ወጥመድ ዛሬ ይሰበራል። ኬላ በፊት ለፊታችሁ ይሰበራል። ወጥመድ ዛሬ ይሰበራል በሉ። ዛሬ ትሸሻለህ። አሜን። ያድናል በል እባክህ። አይተው ዛሬ አይተህ ታመልጣለህ። እስከ ጎን አይተህ ታመልጣለህ በለው። አዎ በዚያም ሸሽተው ወንጌልን ይሰብኩ ነበር። ምን አላሉም? አላቆሙም። እስቲ አላቆምም በል። በሄድክበት ሁሉ ወንጌልን ትሰብካለህ። አረ ሃሌሉያ። እስቲ አላቆምም በል። ሄደው አልተኙም። አሁንም በሄዱበት ቦታ ምን እያሉ ነው? ስራቸውን እየሰሩ ነው። ስራቸውን እየሰሩ ነው። ስራቸው ወንጌል መስበክ ነው። እስቲ ያድናል በል እባክህ። ሃሌሉያ። ተመልከት። በሁለተኛው ቦታ በሄዱበት ቦታ ልስጥራን ይባላል። በሱ ቦታ እየሰበኩ ባሉበት ቦታ ላይ ከእናቱ ማህፀን ጀምሮ አንካሳ የሆነ ከቶም ሂዶ የማያውቅ አንድ ሰው ተቀምጦ ነበር። ምን ገጠማቸው? አንካሳ። አረ አሜን። ከእናቱ ማህፀን ጀምሮ ምን ብሎ የማያውቅ፣ በአይሁድ መካከል የለም፣ የአንካሳ የለም። አገባም። እግዚአብሔር አንዳንዴ የሚያሸሽ ክብሩን ሊገልጥ ነው። እስቲ አሜን በል፣ አሜን በል። አይሁድ መካከል አንካሳ የለም። እዚህ ጋር ግን ልስጥራን ላይ ሲመጡ ግን ራሱ እግዚአብሔር እኮ ነው ነገር የፈለገው። አረ ሃሌሉያ። በልስጥራን ቦታ ሲሄዱ ግን አንድ አንካሳ ሰው ከእናቱ ማህፀን ተራምዶ የማያውቅ ማራቫሻካቲያ። እስቲ አሜን በል። ተቀምጦ ነበር፣ ቁሞም አይደለም። በኢየሱስም በተቀመጥክበት ዛሬ ክብር ያገኛል። በተቀመጥክበት ክብር ያገኛል። በተቀመጥሽበት ክብር ያገኝሻል። በተቀመጣችሁበት ክብር ያገኛቸዋል። በተቀመጣችሁበት ክብር ያገኛቸዋል። ያድናል በል እባክህ። ለዚህ እኮ ነው የመዳን ቀን ዛሬ ነው የሚለው። የመዳንህን ቀን አታውቀውም። የመዳን ቀን ዛሬ ነው ይላል። ያንተ ነገር መቼ እንደሚሰራ አታውቀውም። ያንቺ ነገር መቼ እንደሚሰራ አታውቂውም። ነገር ግን ይሰራል። ብትደክምም ይሰራል። ብትሰለችም ይሰራል። ኑሮ እያስጠላ ቢሆንም ይሰራል። እጅ እጅ እያለ ቢሆንም ያስጠላል። እየደበረ ቢሆንም ያስጠላል። ይሰራል በል። አዎ እየደበረ እንኳ ቢሆን ይሰራል። እያስጠላ አንቺ ሁል ጊዜ መቼም ጴንጤነት እየጣመ ነው አልልም። አንዳንዴ እየቻከም እያስጠላም ነገር ይሰራል። እስቲ የመዳን ቀን ዛሬ ነው በል። ኢየሱስ ክርስቶስ ጌታ ነው። ስሙ ይባረክ። እስቲ ስሙ ይባረክ በልባ። አዎ የመዳን ቀን መቼ እንደሆነ አታውቁም። ለዚህ ሰው ለካ የመዳኛ ቀኑ ነው። ዛሬ ላንተ የመዳኛ ቀን ነው። የመዳኛ ቀን ነው። የፈውስ ቀን ነው። አሜን። ይኸውልህ አንተ እዚህ ተቀምጠህ ፈውስህን እግዚአብሔር ይዞት ይመጣል። አይገባም። አንዳንዱ ሰው ዙሮ ለማምጣት ይፈልጋል። ዙራ አታመጣም። አዙሪት ነው የሚመጣብህ። ሰው ግን ክብር ያያል። ኧረ አሜን። አዎ ለምን እንደሆኑ ታውቃለህ? እስራኤል 40 ዓመት ዘዳግም የሆነበት ለምን ታውቃለህ? ሙሴ ይናገራል፣ እነሱ ይዞራሉ። አሜን። በዚህ ነው ሲላቸው እነሱ በቃዴስ በተለያየ። ሃሌሉያ ሃሌሉያ አሜን። አያችሁ፣ ችግራችን ለምን አይለቀንም? ነገራችን ለምን አይለቀንም? ፈውስ ለምን አይለቀቅም? ከሰዎች ነፃ አልወጣችሁም። አሜን። የተጣበቃችሁት ከሰው ጋር ነው። አጣብቋችሁ ነው። በእርግጥ አንዳንዶቹ ያንቺ ነገር ከኔ ጋር ነው እያሉ፣ ያንቺ ነገር ያለው ከጌታ ጋር ነው። አንዳንድ ስፋርም ሰው አለ፣ በእኔ የተናገርኩት ይላል፣ ጠብ አይልም። ኧረ እንትኑ እኔ አልስትም ምናምን የሚል አለ። ኧረ ስንት ስታን 40 ጊዜ ጴጥሮስም ስቷል። በቃ ሶሪ አለ። ለዚህ እኮ ነው አንዳንድ ሰው ራሱ እኛ ከኛ ጋር ትጣበቁ፣ ከጌታ ጋር ተጠበቁ። እስቲ አሜን በልባ። እግዚአብሔር ይምታው። የሃይማኖተኝነት መንፈስ የተመታ ይሁን። እኔ ቃል ነው የምሰብከው። ሃይማኖተኛ ክብር አያዩም። አይሁድ ለምንድን ነው ክብር የማያዩት? እዚህ ጋር ሃይማኖተኛ ናቸው። ዛሬ ይልቀቃቸው። አሜን። ኧረ አሜን። ለሚያምን ነው የሚለው፣ ለሃይማኖተኛ ለሚያምን ዛሬ ይሆናል። ለሚያምን ዛሬ ይደረጋል። ለሚያምን ይሆናል። አሜን። እውነቴን ነው የምነግራችሁ። ሃይማኖተኛ ስኮኑ ነው እንደዚህ መሆንባችሁ። ዙረት ውዘት። አማኝ ጌታን ይጠብቃል። አማኝ ቃሉን ይጠብቃል። አማኝ ጌታን ይሰማል። አሜን። እማያምን ሰው እንዲህ ያድናል። በርባክ ወንጌል የውስጥ ነው። ወንጌል ያስተካክላል። ኧረ አሜን። ወንጌል የሆነ ቆሻሻውን ያነሳል። ወንጌል መጋረጃውን ያነሳል። እስኪ ያድናል በሉ እስኪ። ይሄ ከእንትን ውጭ እየወጣው ነው። ለምን እንደሆነ ወጣው አዋቂ እኔ ጌታ ነው። ሃሌሉያ በሉ እስኪ። ይሁላችሁ የሚዞሩ ሰዎች አብረው ክብር አያዩም። አብረው ክብር አያዩም። አብረው ግን አመን ይቀጥላሉ። አመት አብረው አመት አመት አብረው አመት ያጠናቅቃሉ። አንተም አብረህ አመቱ በሰላም ተጠናቀቀ ሲሉ አዎ በሰላም ተጠናቀቀ። ለእነሱ ተጠናቀቀ፣ ለአንተ ስራህን ተሰራ። አሜን። እሱ ያድናል በሉ። አዎ ሃሌሉያ በሉ። ስለዚህ የግል ነው። ክርስትና የግል ነው። እምነት የግል ነው። አገልግሎት የግል ነው። ህይወት የግል ነው። ነገር የግል ነው። በጌታ ስም ዛሬ ማመን ይሆንልን። አምናለሁ በል፣ አምናለሁ በል። ለዚህ ነው አልቀበሏቸው ሲሉ በዚህ ቦታ በሄዱበት ላይ አንድ ሽባ ወዳጄ ቁጭ ብሏል። ማን ያስቀመጠው ስትል እግዚአብሔር። ዛሬ እግዚአብሔር አንተን ቁጭ ያደርግሃል። ክብሩን ሊገልጥብህ፣ ኃይሉን ሊገልጥብህ። አሜን። አለፋቸው። አይሁዶችን ኢየሱስ ምን አላቸው? አለፋቸው። ለምንድን ነው ጳውሎስና ሲላስ አዩአቸው፣ ተቀመጡ፣ ሰበኳቸው፣ ሰበኳቸው፣ ምንም ታምራት የለም። ወንጌል ብቻ ያውቁታ። ሰበኳቸው፣ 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 አያሌ ወራት ሰበኳቸው፣ ታምራት የለም። ኧረ አሜን። እንዳውም ሊደበድቧቸው ሲነሱ ሸሹ። ኧረ አሜን። ጌታ ለምን አሸሻቸው? እናንተ ዝም ብላችሁ ሰብካላችሁ እንዴ? ኃይሌ በሌለበት በማይቀበሉ መካከል አሜን። አፋችሁ ለምን ይደክማል ልጆች አለና ዛሬ እግዚአብሔር ያርቅሃል። ዛሬ እግዚአብሔር ያርቅሃል፣ ያርቅሃል፣ ያርቅሃል። በዚህ ቦታ ግን ሲመጡ በልስጥራን ሲመጡ ተቀምጦ የነበረ ሰው ነበረ ይላል።
እሱም ደግሞ ጳውሎስና በርናባስን ትኩር ብሎ ተመልክቶ ይሰማ ነበር ይላል። ከዛ በኋላ አሜን፣ ትኩር ብሎ ተመልክቶ ወንጌልን እኮ ነው ምን ይል ነበር? ይሰማ ነበር። እነሱም ኧረ አሜን፣ በስጋ አይደለም በመገለጥ ተመለከቱት። ዛሬ አይኔ ተከፍቶ ትመለከታል። እስቲ አሜን በል። አይኔ ተከፍቶ በል እመለከታለሁ። እግዚአብሔር አይንህን ከፍቶ ያስመለክታል፣ ትመለከታለህ። ስጋ አይደለም፣ በመንፈስ ቅዱስ ኃይል ተመርተው ነው የሚያገለግሉት፣ ተሞልተው ነው የሚያገለግሉት፣ በጸጋ ነው የሚያገለግሉት። ይሄን ሰው እንደሚያምን አዩት። እምነት ይታያል። አሜን። Faith, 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 faith በልብ ላይ ነው ያዩት። ምኑን ነው ያዩት? ልቡን። እግዚአብሔር ዛሬ ልብህን ያያል። ስጋውን አይደለም ልቡን አዩት። ምን እንደሚያምን ልቡን አዩት። ሙሉ እምነት በልቡ ውስጥ ምን አለ አለ አዩ። ዛሬ ማየት ይሆንልሃል። ይኸውልህ ትንቢት የሚመጣው ለሚያምን ሰው ነው። ፈውስ የሚመጣው ለሚያምን ሰው ነው። አረ ሃሌሉያ! ቃል የሚመጣው ለሚያምን ሰው ነው። መገለጥ የሚመጣው ለሚያምን ሰው ነው። ፈውስ የሚመጣው ለሚያምን ሰው ነው። አሜን። ለዚህ ነው አንዳንድ ሰዎች ጥያቄ ለሚሆንባችሁ እንትና church ላይ ትመላለሳለች፣ ግን እግሯን እየሳበኝ ነው። እንትና ይመለሳ ሁሌ እየታመመ ነው። አዎ እየታመመ ነው። አያምንም። እስከሚያምን ድረስ ያመዋል። ኧረ አሜን። ወንጌል መጫወቻ አይደለም። ወንጌል በራሱ ኃይል አለው። ኧረ አሜን። ወንጌል መጫወቻ አይደለም። ይሄ stamp ማድረጊያ አይደለም። ወንጌል በራሱ ኃይል አለው። ሰውን ይነካል፣ ሰውን ይፈውሳል። የሰውን ቋጠሮ ራሱ ወንጌል ይሰብካል፣ ይፈታል፣ ፈውስ ያደርጋል። ወንጌልን ኃይል አናሳጣው። አንዳንድ አገልጋይ መሰልም ወንጌልን ኃይል ያሳጣዋል በራሱ logic እየፈጠረ። ኧረ ሃሌሉያ! አዎ የሰውን ሳይኮ እየበሉ እንደዚህ አይነት መንፈስ ዛሬ ይመታል። ሃሌሉያ በል። እስቲ ያድናል በልባ። ወንጌላችን የሚለው የራሱ ምን አለው? ኃይል አለው። ሰዎችን ይነካል፣ ሰዎችን ይፈውሳል፣ ሰዎችን በተቀመጡበት ያስነሳል፣ እምነትን ያያል። አሜን። ለዚህ ነው ኢየሱስ ምን አለው? ካመንክ ትድናለህ። እስቲ አሜን በልባ። ካመንክ ምን ትላለህ? ትድናለህ። እስቲ አሜን በልባ። አሜን በልባ። አሜን በልባ። ለዚህ ነው ኢየሱስ ምንም ያልሰራው አልጋህን ተሸክመ ሂድ ቃል ብቻ። አረ ሃሌሉያ! አሜን በልባ። አሜን በልባ። አረ ኢየሱስ ጌታ ነው። እስቲ ኢየሱስ ጌታ ነው በልባ። ንዳዱን ገሰጸው ይላል ራሱ ራሱ። ሃሌሉያ! ብሉይ ኪዳን አይደለም፣ ይሄ አዲስ ኪዳን ነው። ምን ማለት ነው? መንፈስ ቅዱስ move የሚያደርግበት ሰዓት ነው፣ የሚንቀሳቀስበት። እግዚአብሔር በአማኞች መካከል መንፈስ ቅዱስን ምን ይላል? ያንቀሳቅሰዋል። እስቲ አሜን በልባ። አሁን በመካከላችን የጌታ መንፈስ አለ። የእያንዳንዳችንን ስራ ሊሰራ፣ ፈውስ ለሚገባው ፈውስ፣ ቋጠሮ የሚፈታው ቋጠሮ፣ ትንቢት ለሚገባው ትንቢት፣ መጽናናት ለሚገባው መጽናናት ሊያደርግ መንፈስ ቅዱስ አለ። አሜን። አያችሁ፣ የተለያዩ ፈጠራዎችን ስንፈጥር መንፈስ ቅዱስን አናሰራ ማለት ነው። ፈጤ በለው እስኪ ፈጠራው። ሃሌሉያ። ስለ ወንጌል እኔ ስለምናገረው ነገር 5 ሳንቲም ቅንጣት አይሰማኝም። ሃሌሉያ። ያድናል በልባ። ዛሬም እንዳይመስል ከድሮም ነው እኔ ያለኝ ነው። ያድናል በልባ። አንዳንድ ሰው እኔ ያለኝ ያድናል በልባ። ወንጌል በል እስኪ በራሱ ኃይል አለው። አዎ ኃይል አለው። በራሱ ኃይል አለው። ኃይል አለው። ኃይል አልባ የምናደርገው እኛ ነን። አንዳንድ ነገር እየሰራን ኧረ አሜን። ኃይል አልባ አድርገነዋል። ኃይል አልባ ማለት ነው አንዴ ዘይት ትደቅናል፣ ዘይት ትላለህ። ውሃ እምቢ ሲል ዱላም አለ። አዎ ኃይል አልባ ሆነ። ለምን? ራሱ የመጣውን ነገር ተመልከቱ፣ ተመልከቱ። የመጣው ነገር ውሃ፣ ዘይት፣ ፎጣ ምን ያልመጣለ፣ ጫው ምን ያልመጣለ። በቀደም ደግሞ በቅርብ ቀን እንጨት፣ የተቆራረጡ እንጨቶች የሚል በትር ነው የሚል። የኛ በትር ክርስቶስ ነው። አሜን። አሁን በቅርብ ደግሞ መጣ። ምን ማህተም የሚመስል ነው። እስከ ምድር ራሱ የነቢያቱን መንፈስ ራሱ እያጠፋል። ምን ማለት ነው? የነቢያቱን መንፈስ ማለት ነቢይ ይናገራል የሚለውን እየቀረ ነው ማለት ነው። ሃሌሉያ! እንዳለ ቫራ ዣራ ቫሳካታ። እስቲ አሜን በልባ፣ ሃሌሉያ በልባ። አየህ፣ የሰውን ጥያቄ የሰውን ፈውስ ለማምጣት የምታደርገው ነገር ሁሉ የሰውን ጥያቄ አያስፈታም። የሰውን ጥያቄ የሚፈታው የናዝሬቱ ኢየሱስ ነው። የናዝሬቱ ኢየሱስ ነው። በቃሉ ነው የሚፈታው፣ በመንፈሱ ነው የሚፈታው። አሜን። አስደራጊውም እኮ ሰው ነው። አስደራጊም አንዳንዴ አስደራጊ ሰው አለ። አርግብን ይላል። ሃሌሉያ! እስኪ ሃሌሉያ በልባ። አዎ፣ በእርግጥም ሰው የሚደረደረው እዛ ነው። ያላመነ ይደረደራል፣ ያመነ ያስፈጽማል። እስቲ አሜን በል። ወንጌል በራሱ በል እስኪ ኃይል አለው። እኔ አይደለም ነው ቃሉ ነው። ወንጌል በራሱ ምን አለው? ኃይል አለው። እነ ጳውሎስ የዚህን ሰው እምነቱን ያዩት ባዩ ሰዓት ላይ ሲያድን አልበለባ በታላቅ ድምፅ ቀጥ ብለህ በእግርህ ቁም። ኧረ አሜን። ሂደው ነኩት እንዴ? ኧረ አሜን። ኧረ ሃሌሉያ። ሂደው ነኩት እንዴ? አልነኩ። ነኩት አልነኩ። እግዚአብሔር ያልነካውን ነገር አለመንካት ይሁንልን። እስቲ አሜን በል። አንዳንዴ እኮ ቅናት ያስነካናል። ልንገራችሁ፣ ቅናት ትቀናል። ተቀናና በጌታ ስም ታደርጋለህ። ጌታ ግን በኢየሱስም ጌታ መስማት ይሁንልን። አለበዛ ወደ ብሉይ ኪዳን ልንዞር ነው ማለት ነው። ወደ እፍታ ልንገባ ነው። ውደቅበት፣ በላዩ ላይ ልንወድቅ ነው ማለት ነው። እንዳለ ጠቅላላ በእግርህ ቀጥ ብለህ ምን በል አሉት? ቁም። እስቲ ቃሉ ይሰራል በሉ። ቃሉ ይሰራል። አሜን። የኢየሱስ ቃል እንደሚሰራ ያንቺም ቃል ይሰራል። እኔም ማምነው እንደዛ ነው። በእግርህ ቁም ስለው ይቆማል። ምንድን ነው ሲያምን። አንዳንዱ ሰው ለምንድን ነው እዚህ ብዙ አንዳንዱ ሲሆን አንዳንዱ አይሆንለትም። ካላመነ እንዴት ይሆንለታል? ሲያምን ከኔ ጋር ያለው ቃል ብቻ ነው። ከአንቺ ጋር ያለው ትንቢት ለምን አንዳንድ ሰው ለምን እኔ ነገር ለምን አይሆንም? ምን አገባሽ? እኔ እናገረው ትንቢት ለምን አይሆንም? ምን አገባ? ለሚያምን ይሆናል። የሚገርም ከ10 አንድ ይሆናል። ኧረ አሜን። 100 ካሉ ሁለት ሊሆን ይችላል። የሚገርም አንድ ክሩሴድ ላይ ሰብኮ ኢየሱስ አንድ ሰው ላይ አድርጎ ይሄዳል። የኛ ግን ደስታችን ምን እንደሆነ ታውቃለህ? ጠቅላላ ሰው ሁሉ ሲረፈረፍ ሳነካው የሚረፈረፍ ሰው ብዙ እኮ ነው። አሁን እሷ ወደ ኋላ ካለች ራሱ አንዳንድ ሰው አብሮ ይሄዳል። እስቲ ኢየሱስ ጌታ ነው በለው።
ኢየሱስ ጌታ ነው።
አምላካችን እግዚአብሔር የተባረከ ይሁን።
አሜን።
እንደ እግዚአብሔር ያለ ማንም
የለም።
ሃሌሉያ በልባ።
ሃሌሉያ።
ቀጥ ብለህ ቁም። እስቲ ዛሬ በሉ እስኪ ነገሬ ቀጥ ብሎ ሀያ ጉዳይ ነው የሚለው አይደል? ልክ ነው አይደል? አዎ ሰዓት እያችሁ አንዳንዱ እንዲህ እንዲህ የሚል ይመስላል። አረ ሃሌሉያ። አምላካችን እግዚአብሔር የተባረከ ይሁን። ዛሬ በሉ እስኪ እስከ ዛሬ ያልቆመው ነገሬ ቀጥ ብሎ ምን ብሎ ምን ብሎ በፊት ለፊቴ ይቆማል። ማንኛውም ነገርሽ ዛሬ ቀጥ ብሎ ይቆማል። ባለማመናችን ያልቆመው ነገር ዛሬ ይቆማል። ባለማመናችሁ አይደለም ያልኩ፣ ባለማመናችን ያልቆመው ነገራችን ዛሬ ይቆማል። ወንጌሉ ከኔ ጀምሮ ዛሬ ቀጥ ብሎ ይቆማል በሉ።
በምን ኃይል ነው ቀጥ ብሎ የቆመው ለምትሉ በኢየሱስ ኃይል። እስኪ በኢየሱስ ኃይል በል። በማን ውስጥ በመጣ ውስጥ ላይ በበርናባስና ኧረ አሜን በጳውሎስ ውስጥ በነበረው ኃይል ሽባው ምን አለው? አስነሳው። ከጎን ያለው አንተ ኃያል ሰው በለው። ከጎን አንቺ ኃያል ሴት በያት። እሷ ምን አገባሽ ብርጭቆ ነኝም ትበል። አንተ ግን ንገራት፣ ኃያል ሴት በያት፣ ኃያል ወንድ በሉ፣ ኃያል አንተ ባባሉ። አንዳንዴ ሰይጣን መጥቶ ምን እንደሚልሽ ታውቂያለሽ? እማትረቢ ቆርቆሮ ነሽ፣ ከዚህ በኋላ ደክመሻል፣ ጃይተሻል፣ መሞቻሽ ተቃርቧል። አንቺ ኃያል ነሽ። አሜን።
አሜን። ሄይ አባ
እስኪ አሜን በሉ። ዛሬ ከበቡሽም ለሆናችሁ ኃያል ናችሁ። ሻሮውም ለሆንክ ዛሬ ሻሮው አይደለም ኃያል ነህ። ሃሌሉያ። ምንም ሁን እስኪ ዛሬ በል እስኪ እኔ ኃያል ሰው ነኝ። ለምን? የኢየሱስ ኃይል ባንተ ውስጥ አለ። የኢየሱስ ቃል ባንተ ውስጥ አለ። የኢየሱስ መንፈስ ባንተ ውስጥ አለ። ኧረ አሜን። እስኪ አሜን በል እባክህ። ለዚህ እኮ ነው ካሌብ ገብቶት አይደል? ዛሬም እኔ ምን አይነት ሰው ነኝ? ኃያል ሰው ነኝ። እስኪ ኃያል ሰው ነኝ በል። አርጅቷል እኮ። ምን አለ ግን? መንፈሱን አዳመጠና ውስጡን አዳመጠና ዛሬም እኔ ኃያል ሰው ነኝ። ኧረ አሜን። ሁኔታው አንዳንድ ጊዜ ልንገራችሁ፣ አትረቢም ይልሻል ሰው፣ አትረባም ይላል። አጋንንት አትረባም ይላል። ሰፈር መንደር አትረባም ይላል። አትጠቅሚም ይላል። ከዚህ ልፍ አትልም ይላል። ያው ነው እሱ ይላል። አንተ አይደለም፣ አንተ ኃያል ሰው ነህ። አሜን። ይኸውላችሁ ሚዛናችሁ በሰው ዘንድ አይደለም፣ በእግዚአብሔር ዘንድ ነው ያለው። አሜን። ማንም ሰው አንቺን መመዘን አይችልም። ማንም ሰው አንተን መመዘን አይችልም። ሚዛንህ በእግዚአብሔር ዘንድ ነው። ለዚህ ነው እዚህ ጋር ሲመዝኑ አንተ እዛ ጋር ነህ። አሜን። እዚህ ጋር ሲመዝኑ አልፈሃል። ይኸውልህ እዚህ ጋር 50 ነው ሲሉ 70 ነህ። 70 ነው ሲሉ 100 ነህ። 100 ነህ ሲሉ ከ100 በላይ ነህ። ሃሌሉያ በልባ። ለዚህ እኮ ነው ኢየሱስ የሰናፍጭ ቅንጣት ያህል እምነት ብትኖራቸው አለ ተራራው ይነቀላል፣ ይታዘዛል አለ። ኧረ አሜን። ቅንጣት ነው የጠየቀን። ከጎና ቅንጣት እኮ ነው የጠየቀ በለው። ያድናል በለው እስኪ። እንደ እግዚአብሔር ያለ ማንም ሃሌሉያ። ዛሬ ቀጥ ብሎ ይቆማል። ላመናችሁ ነገራችሁ ቀጥ ብሎ ይቆማል። ቀጥ ብሎ ይቆማል። ይኸውልህ ችግር ቢሆን ቀጥ ብሎ ይቆማል። መከራ ቀጥ ብሎ ይቆማል። በሽታ ቀጥ ብሎ ይቆማል። ሐዘን ቀጥ ብሎ ይቆማል። ውጊያ ቀጥ ብሎ ይቆማል። ድህነት ቀጥ ብሎ ይቆማል። አሜን በል። ቃል ነው፣ ቃል ቃል ጎን ጎን ቃል ነው፣ ቃል በለው። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር አምላካችን የተባረከ ይሁን። እንደ እግዚአብሔር ያለ ማንም ቀጥ ብለህ ቁም አሉት። ብድግም ብሎ ተነስቶ ይመላለስ ነበር። አየህ፣ ኧረ አሜን። ቀጥ በል አሉት። ከዛ እሱ ምን አለ? ቀጥታ ምን አለ? ብድግ። ዛሬ ካለበት ብድግ ትላለህ። ሟርተኛ አስሮ ከሆነ ዛሬ ብድግ፣ ደጋሚ አስሮች ከሆነ ብድግ፣ በሽታ አስሮ ከሆነ ብድግ፣ ሁኔታ አስሮ ከሆነ ብድግ፣ ሰዎች አስሮ ከሆነ ብድግ፣ ሃይማኖት አስሮ ከሆነ ብድግ። አረ ዛሬ ብድግ የሚያደርግ የእግዚአብሔር ክብር ይገባባል። ዛሬ ብድግ ትላለህ። ከመተኛ ብድግ፣ ከተቀመጥክበት ብድግ፣ ራእይህ ብድግ፣ ህልምህ ብድግ፣ ጸሎትህ ብድግ፣ ትንቢትህ ብድግ፣ ተስፋ ቃል ዛሬ አብሮ ይነሳል። ዛሬ የተቀመጠው ነገራችሁ ሁሉ ይነሳል። ያው እናንተ ስትነሱ እምነታችሁ ይነሳል። እምነታችሁ ሲነሳ ህልማችሁ ይነሳል። ኧረ አሜን። ተስፋ ቃላችሁ ይነሳል። ፕሮፌሲያችሁ ይነሳል። ነገራችሁ ይከናወናል። አሜን በል እባክህ። ጌታ አንዴ ያስነሳው ሰው ሟርተኛ አያስቆመውም፣ ደጋሚ አያስቆመውም፣ ጠንቋይ አያስቆመውም፣ አስማተኛ አያስቆመውም፣ ረጋሚ አያስቆመውም፣ ምቀኛ አያስቆመውም። ዛሬ ላያቆማችሁ ትነሳላችሁ።
አንዳንድ ሰበበኛ ጴንጤ አለ። ሰበበኛ ጴንጤ የሚባል አለ። ምንድን ነው የሚለው? ውይ እንትና እኮ እንደዚህ አድርጎብኝ ነው እንዲህ ሁኜ የቀረሁት ከ church ሁሉ ለመምጣት ማለት እንትና እኮ እንዲህ ብሎኝ በቃ በዛ ምክንያት ይላል። ከ church አይደለም እምነትን የተቀበልከው ከሰማይ ነው። እስቲ አሜን በል። ሃሌሉያ። እምነትን ፓስተር አሰገደች ከኔ ነው እንዴ የተቀበለችው? ከእግዚአብሔር ነው። እስቲ ያድናል በል። አይ ህይወትን አመሰል ከኔ የተቀበለችው ተውሰሽ ነው። አይ ጸገነት ናት አይደለችም። ሃሌሉያ በል እባክህ። እምነትን የተቀበላችሁ ከላይ ነው፣ ከሰማይ ነው። አሜን በል እባክህ። ኢየሱስ ክርስቶስ ጌታ ነው። ብድግ በል። የሚያምን ሰው አለ? እስኪ አንዴ ልጅ ለያዛችሁ ችግር የለም አይዟችሁ። ቁጭ። ሃሌሉያ። ቁጭ እንዳላችሁ እንደተነሳችሁ ቆጥርላችኋለሁ። እስቲ አሁን አነሳሳችሁ ደስ አይልም፣ እንዲህ ዝብርቅርቅ ነውና አንድ ላይ እስኪ አንድ ላይ ዛሬ እንኳ በቃ በነገራችሁ practically ነው። ወንጌላችን practically ነው። አሜን አሜን። ድርጊታዊ ትንቢት የሚባል አለ። አንዳንዴ ድርጊታዊ ትንቢት እናደርጋለን። አሁን ዛሬ እስኪ ብድግ። አያችሁ አያችሁ፣ በክርስትና ሕይወት አንዴ ብድግ ካላችሁ መቀመጥ ያስጠላችኋል። መሄድ ነው የሚያምራችሁ። ሂጂ ሂጂ ይልሻል። ኧረ አሜን። ብረር ይላል፣ ፍጠን ይላል፣ ተከናወን ይላል። ዛሬ ትነሳለህ። አሜን አሜን አሜን። ቁጭ በሉ። ቫራሻ ራባስ ሃሌሉያ። ዛሬ በኢየሱስ ስም ብድግ ብላችሁ መቅረት ይሆናል። ወንጌል ነው ዛሬ እኛ እግዚአብሔር በመገለጥ ብሏል። ዛሬ ያድናል በለባ። ሃሌሉያ በለባ። እንግዲህ ክብር ለእግዚአብሔር ይሁን። እነዚህ ሰዎች ይህን ሰው በማስነሳታቸው ስም ሰጧቸው። ኧረ አሜን። እንዳውም ሌላ ነገር መጡ። እነዚህ ሰዎች አሉ። ሰዎች እኮ ናቸው። ሰዎች እንግዲህ የሰጡ ዛሬ በኢየሱስ ስም ንግግር ይቀየራል። እስኪ ንግግር ይቀየራል በል። አይሁድ ደበደቧቸው፣ አህዛብ አስዩም። ኧረ አሜን። አይሁድ ምን ብሏል? ደብድቧል። አህዛብስ ተመልከት። እነዚህ አሉ አማልክት ሰዎችን በሚመስል ወደኛ መጥተዋል። ኧረ አሜን። ምን ማለት ነው? አከበሯቸው፣ እንደ አምላካቸው አዩአቸው። ኧረ ሃሌሉያ። ዛሬ በሰዎች ዘንድ ትከብራለህ፣ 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 ትከብራለህ። ትክክል እኮ ነው የተናገሩት። አማልክት አሉ ሰው በሚመስል በሚገባቸው ቋንቋ ወደኛ ምን ብለዋል አሉ መጥተዋል። ለምን ይሄ ሰው ማንም ሊያስነሳው አይችልም በስጋ፣ ስለዚህ አማልክት ነው አሉ። አንዳንዱ ሰው ራሱ የሆነ ነገር ሲያይ አይ አስጠንቁሎ ነው መሰል ድግምት በላዩ ላይ አለ የሆነ ነገር አንተ ላይ ነው ያለው። ክፉ ምቀኛ ለምን እንደሚል ታውቃለህ? በሱ ላይ ስለማይገለጥበት በሱ ላይ ስለማይሰራበት የሆነ ነገር አለው። ካዳ አንተ ማድርግና ና ሞክራ። ራሱ አንዳንድ እውነት ምቀኛ ሸረኛ መንፈስ የተመታ ይሁን። አሜን አሜን። እነዚህ ሰዎች አይሁድ ቢሆን አይቀበሉም። ሌጊዮን ምናምን ምናምን የሚሉት ራሱ አንዳንድ ጴንጤ ማይታል የተከማቸበት ሃይማኖት ያከማቸ አይገባሽም። አሜን። እንዳለ ተከማችቶ ኮፍያው እንዳለ የደረደረ ጴንጤ ሃይማኖት አይ ይሄ ፈውስ ከየት እንደሆነ ይጠራል። እሱ ራሱ ያልተጣራ ህይወት እኮ ነው ያለው። ኧረ ሃሌሉያ አሜን። ያድናል በል እባክህ። አንዳንዶች ፈውሳቸውን ለምን እንደማይቀበሉ ታውቃለች? አያምኑም። በቃሉ ላይ ይመረመራሉ፣ በነቢያት ላይ ይመራመራሉ፣ በሐዋርያት ላይ ይመራመራሉ። ዛሬ ምርምር ከጭንቅላታችን ይመጣ። ሳይንቲስቶች ቢሆኑ አይሻልም እንዴ? በእግዚአብሔር ቤት መጥተህ አሜን እንደዚህ ከምኮን እዛ ሳይንቲስት ብኮን ይሻላል። ተመራማሪዎች ደግሞ ወደዚህ አይሄዱም፣ ወደ ላይ ነው የሚሄዱት። ጁፒተር ያድናል በል እባክህ። ዛሬ መቀበል ይሁንልህ። እስቲ አከብራለሁ በል። አያችሁ፣ በኢየሱስ ስም ማክበር ይሁንልን። ከጎን ያለው ወንድምህ ማክበር ይሁንልን። ከጎን ያለችው እህትህ ማክበር ይሁንልን። እውነት ኧረ እኔ አከብራለሁ። ማክበርህን አሳያ። ማክበርህን እሷ ስትናገር እኔ መስማት አለብኝ። ካልሰማው አላከበርክም። ጌታው ከከበረ ብቻ ይበቃኛል። ሃሌሉያ። እኔን ክብር ልበል። እናቷን የማታከብር አለ እና እናቱን የማያከብር ሰው አለ እኮ። ይህ ራሷ ጉዳይ አንዴ ወለደች እንጂ አንተ ነገም ልጅ ሲወለድ ወይም ልጅ የራሱ ጉዳይ ይላል። እዛ ላይ ያላረከውን ነገር ነገ ያገኘዋለሁ ብለህ እንዳትጠብቅ። ሃሌሉያ። ሲያድን አልበለባ በኢየሱስ ስም ዛሬ ማክበር ይሁንልን። ስናከብር የእግዚአብሔር ክብር ያገኘናል። ይኸው ሰዎችን ስናከብር የእግዚአብሔር ክብር ያገኘናል። ስናቀል ያቀልናል። ዛሬ ላከበረ ሰው ክብሩ ያገኘዋል። አሜን በል። አንዳንዱ ትዳርሽን ማክበር አለብሽ፣ ቤትሽን ማክበር አለብህ፣ ስራህን ማክበር አለብህ፣ ህይወትህን ማክበር አለብህ፣ ዘመድህን ማክበር አለብህ። ጠቅላላ በመንገድ ሁሉ በቃ ያገኘውን ማክበር አለብህ። መጃጃል አይደለም ነው እንዴ? መጃጃል አይደል? ማክበር አከብራለሁ በል እስኪ፣ አከብራለሁ በል እስኪ። አንዳንድ ሰው ማክበር እንደዚህ ይመስለዋል። እሱ መጎንበስ ነው። ማክበር ድርጊት ነው። አሜን። ማክበር ህይወት ነው። ሃሌሉያ በለባ። ንጉስ እንኳ የነገስታት ንጉስ ነው መጥቶ እኮ ኢየሱስ ቄሳርን አከበረው። ቄሳር ሆይ ልክ ነህ ሂድ አላለው። እኔ ብሆን ሂድ አንተ ኦሮ በኔ ባህሪ አንተ በኔ ባህሪ ሂድ በራሴ ነው የምልህ። እኔ የራስን አለው በኔ ባህሪ ኧረ እባክህ ዘረድ እኔ ጋር ራሱ አይተዋል አይደል? አንዱ የተቀባ አንዱን አይቀበልም። ምን ይላል? እቺ ትንሽ ቅባት ነው ያላት የቡትሌ ነው ምናምን የኔ የበርሜል ነው ይላል። አሜን። እኔ ላይ የተደፋው ይላል፣ ያንተ ላይ የተደፋው የተለየ ነው እንዴ? መቀባበልን ያጠፋብን የተመታ ይሁን፣ የተመታ ይሁን። ጳውሎስና ሲላስን አከበሯቸው፣ ተቀበሏቸው፣ ሊያርዱላቸው ራሱ በራሳቸው አወጡ። ጳውሎስና ሲላስ ግን ያደረጉት እዚች ጋር እናገራለሁ። ዛሬ ስብከት ነው ያለው። አረ ሃሌሉያ! እረዱት አላሉም። አበባ ጉንጉንም አነሱ። አቤት እኛ ጋር እኮ እየተነሳ ነው አሁን። አቤት የጉንጉኑ ማዕት! ኧረ ይቀበላል ሰውየው ራሱ አርጉት እያለ አቀባበል ራሱ አቀባበል ይኸውልህ የከሌ አቀባበል ጳውሎስና ሲላስ አቀባበሉን ለኢየሱስ አድርጓሉ። እኛ ግን ያለውን ክብር እንዳናስከትል አቀባበሉ የተደረገለት አቀባበል አቤት! ይህ ከወንጌል ውጭ ነው፣ ከቃል ውጭ ነው። ኧረ ሃሌሉያ! ከእግዚአብሔር ቃል ውጭ ነው። ጉንጉኑ የጉንጉኑ ብዛት እራሱ አንድ ሰው መሰለ የሚያደርገው 40 ጉንጉን በአንድ ነብይ ላይ 10 ምናምን ጉንጉን በጣም አደረገለት ራሱ ለአቀባበሉ ብሎ እርምጃ ትቀይራለህ። አንዳንዴ እንዴት ነው አሁን ለአቀባበል አድርግልሽ እንዴት ነው የምትይው? በጌታ እንዳትዋሽ አቀባበል ይደረግልሽ ብኮ እንዲህ እንዲህ እያልሽ ትሄጃለሽ። እንዴ እንዴት ነው የምትሄጂው? እሺ ባሰርዬ በጌታ እንዴት ነው የምትኮር? አዎ ልክ ነው። አቀባበል ሊደረግልሽ እንዴት ነው የምትሄጂው? እንዴት ትላለህ? ሳወድ አረማመድን ትላለህ። አየህ፣ አዎ አየህ፣ ሃሌሉያ። አዎ ያደረጋችሁትን ሁሉ ይሄን ለሰራው ላደረገው፣ አረ ሃሌሉያ፣ ላጸናው ምልክት ላደረገው ለኢየሱስ አድርጉ አሉ። አሜን። አረ መስጠት ይሁንልን፣ ክብሩን መስጠት ይሁንልን። አሜን። ይኸውልህ የኢየሱስን ክብር ስትወስድ ተረባ ባንተ ላይ ይመጣል፣ ትችት ባንተ ላይ ይመጣል። አረ አሜን። ይኸውልህ ለምንድን ነው የሚተው አትበል። የኢየሱስን ክብር ስትወስድ ይኸው ትችት፣ ተረባ፣ የተለያየ ነገር ይለጥፉብሃል። ባላደረግከው ነገር አይለጠፍም። ለምን ጳውሎስና ሲላስ ላይ አልተለጠፈም? ለምን ከሰሷቸው የሚለው ወንጌል የለም። እስኪ በርናባስን ከሰሱት የሚላለ እንዴ? ጳውሎስን የለ እንዴ? አከብር ለምን? ኢየሱስን አክብሮ ነው ያለፈው። አሜን። አዎ ያድናል በልባክ። በቃ እኮ ትንሽ ቅባት ራሱ ሲንጠባጠብ እንዲህ ጠብ ጠብ ሲል አንጀባችን ራሱ ኧረ ምን ሃሌሉያ ያድናል በልባክ። በኢየሱስም ዛሬ መስተካከል ይሁንልን። አባቶች እያለች ነበር ቅድም ሶሪ ማነው ወንድሜ እየመራ አባቶች ያስቀጥሉት ምናምን ሲል ነበር። ዛሬ በቃ መጥቷል ጌታ። ሃሌሉያ። አባቶች እንደዚህ ያደርጉት የእምነት አባቶች ክብራቸውን ክብሩን አልተቀበሉም። ክብሩን ለኢየሱስ ነው የሰጡት። መስጠት ይሁንልን። አሜን። ስንሰጠው ጌታ ሌላ ነገር ይሰጠናል። ምን ማለት ነው? ሙታን ለምንድን ነው አሁን የማይነሳው? ከኔ ካደረግኩት በላይ ማለት ከሙታን በላይ ሙታንን ነው አይደል መጨረሻ እኔ ከዘራው ከሙታን በላይ ሌላ ታምር አለ እያለ ነው። ግን አልመጣም። እንዳውም ትንሽ እነ ጴጥሮስ ሞክረውን በጥላ ኧረ አሜን። እኔ ካረኩት በላይ ታደርጋላችሁ የሚለው ለምንድን ነው ጌታ የማያደርገው? ክብሩ እየተወሰደ እየጠቀለሉ። አዎ እነሱ ግን እነ ጳውሎስ ጉንጉኑንም አልወሰዱም፣ እርዱንም አልወሰዱም። እኛ እየከተፍን በየሀገሩ እንዳለ እንትኑን ጠቅላላ ኮርማውን ጨረስ ነው እንዳለ ምግብ ቤቱን ጨረሱት እኮ በየምግብ ቤቱ ጊዮን እንትን ራሱ ዛሬ ክብሩን ለጌታ መስጠት ይሁንልን። እንዳለ የእግዚአብሔርን ክብር ዛሬ የሚወስድ መንፈስ የተመታ ይሁን። አላደረጉም። ይሄን አሉ ለጌታ ምን በሉት አድርጉ። አረ ሃሌሉያ አሜን። አቁሙ አቁሙ የሚል የለም። አሁን አስቀጥሉ አስቀጥሉ እስኪ። አረ አሜን። በእንትን ሀገር አስቀጥሉት እስኪ። በእንትን ሀገርም ይቀጥላል። የኢየሱስ ክብር አይደለም እየቀጠለ ያለው የሰው ክብር ነው። ለምን ጉንጉኑ እየወሰዱ ነው። አረ አሜን። ይሄው እኔ አይደለሁም ምለው። ሃሌሉያ አሜን በልባክ። ለኛ የተሰጠን ክብር ቃሉን መስበክ ነው። ለኛ የተሰጠን ክብር ወንጌሉን ማድረስ ነው። ፈውሱን ማድረስ ነው። አሜን። ሌላው በረከቱ ይከተል ይከተልና አልኩ በቃ ታራባስ ሃሌሉያ በልባ ስበካሌ ዛሬ አወቄ አሜን። አንድ ነገር ልንገርህ፣ እኔ ከነገ ወዲያ ልሞት እችላለሁ። እየሰበኩ ነው፣ ግን ውስጤ ስቦር እየሰበኩ ነው። ሃሌሉያ አሜን። እዳ የለብኝም። ሃሌሉያ በልባ። መኪና ይዤ መኪና እዛ አልገባም። ኢየሱስን ይዘህ ትገባለህ። ፎቅ ይዘህ አትገባም። እዛ ኢየሱስን ይዘህ ትገባለህ። አሜን። እንደው ለሱ ምሳሌ እንኳ አይበቃንም? እንደዚህ ጉድጓድ ውስጥ እንኳ ሲያስገቡ ልብስን አውልቆ ነው የሚያስገቡት። ይሄ እኮ ምሳሌ ነው። ጉድጓድ ውስጥ ገቡ፣ አንድም ነገር አብሮ ተከትሎ የሚገባ የለም። ልብስን ሁሉ አውልቀው፣ ኧረ አሜን፣ ውልቅልቅ አድርገው ባዶ ነበርክ ይኸው አሜን። ከዛት በኋላ ብቻ ነው እንዴ እንዳትነሳ ከዚህ በኋላ ይጫንብሃል። እውነቷን ነው። ሃሌሉያ ያድናል በልባ። ይሄ እኮ አያስተምረንም። ዛሬ መማር ይሁንልን። እስቲ በል። አዎ፣ ኧረ ለመክበር ሽሚያውን ለመክበር ራሱ ለመታየት በቃ ለመድመቅ፣ ኧረ competition የትም አያደርስም። ኢየሱስ ግን ያደርሳል። አሜን። እስቲ ኢየሱስ ጌታ ነው በል።
ኢየሱስ ጌታ ነው።
እየተቃጠልኩ እየሰበኩ እንዳይመስልህ፣ እየተደሰትኩ ነው የምሰብከው። ለምን ስትይ በማንም የምቃጠልበት ምክንያት የለም። እኔ ወንጌሌን ነው የምሰብከው። ኧረ አሜን ሃሌሉያ በልባ። ኢየሱስ ክርስቶስ ጌታ ነው። እስቲ ዛሬ በሉ እስኪ ታምራትን በሕይወቴ ጠግባለሁ። ሰዎች ነን። እስቲ ምን አሉ ከዛ በኋላ? ሰዎች ነን። ሰው በለው እስኪ ከጎን ልጨርስ ነው አሁን 2 ደቂቃ። ሰው በለው ከጎን ሰው ምንድን ነህ? አቀለለው በቃ። ምን አሉ አሁን እኛ ያላቸውን ነገር እኮ ያውቃሉ። የተሰጣቸውን ኃይል ያውቃሉ። ያለባቸው ኃይል ብቻ ያወራል። ምን አሉ ግን እነሱ?
Apostle ነን እኛ የተለየንን አሉ። አረ በሐዋርያት ራሱ እጆችንን ጠቅላ ተከምሮ 12 ነው አሉ። እንዴ እኛ ብንሆንስ? አረ ፎቶአችን ራሱ ዳው አሁን አንቺ በአንዱ ነቢይ በቃ ብትል ፎቶሽን ታደርጊያለሽ። እንዴ ይሄው በዚህ ሰው ያለሽ ሸበላዋ ወይ ሸበላ አይዛ እንዳንደ አየህ፣ ወንጌላችን እነ ጳውሎስና ሲላስ ግን ይሄን በሉን አላሉም፣ ይሄን በሉን አላሉም። ስም ሰጥቷቸው ይሄ አሉ። በጣም ጸባየኛ ነው፣ ዝም ብሎ ነው የሚሰራው አሉ። ሃሌሉያ በልባ ይችላል በልባ ሰው ስም ያወጣላቸዋል፣ ግን ስሙንም ራሱ አንዳንዴ አትቀበሉ። ራሱም እንደሚል ታውቃለህ፣ ጥሩ ትንቢት ታመጣለች። ኃይለኛ ነብይት፣ አንደኛ ነብይ ሜጀር የተለያየ አንደኛ ነብይት። አንድ ቀን ቀሳ ምንም ሳትጸጥ ካለ ወይ ምን ህይወት ምንም በቃ ምንም ካለ ታደሰ ሰው የሚሰጥን ስም ይሽረዋል። ኧረ አሜን። ሀዳ ሰው ስም ሰጠ አልሰጠ ለሚሽረው ከላይ ሻርባ አሜን። ከሰው የተቀበለ በሰማይ አክሊል አያገኝም። ኧረ አሜን። በሰው አንዳንድ ደርድረው ቢጠሩ ከሰማይ ላታገኝ ትችላለህ። ሰማይ ያስቀመጠብሽ ብቻ ምታገኝ። ኧረ አሜን። ግን ደግሞ ሲያድልህ ሲያስቀምጥብህ እንዳለ ብዙ ሰው መጥቶ አይደለም፣ ለብቻ ነው። እስቲ አሜን በልባ። እናንተ ባይገባችሁም አሁን የመዳን አክሊል ተቀምጦባችኋል። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። እስቲ ጌታ ነው በሉ። እውነት ውሸት? እግዚአብሔር አምላካችን የተባረከ ይሁን። ስም ሰጧቸው። ዛሬ በሉ እስኪ ሰው ስም ቢሰጥም ነገ ምን ይላል? ምሳሌ ሽባው አይቀመጥም እንጂ ተመልሶ ቢቀመጥ ምን ይላሉ? አይልም፣ አይቀመጥም። ጌታ ስላስ ቢቀመጥ ምን ይላሉ? በርናባስ ማለት ነው አይደለም? ይሄ ነው ማለት እኮ። ወይኔ እሺ ይላል። ሃሌሉያ በልባ። እንኳን እንደሱ ሳትመቿቸው ራሱ ስም ይቀይራሉ። እግዚአብሔር ዛሬ ያክብራችሁ። ሃሌሉያ። ያድናል በሉ እስኪ አሜን። ሄርሞን አሉት ይላል። ክብር ለእግዚአብሔር ይሁን። ያድናል በል እባክህ። ጳውሎስም ምን አሉት ይላል? ሄርሞን። በርናባስን ደግሞ ምን አሉት? ዲያ። ዛሬ ዲያም ይቅር፣ ኧረ አሜን። ሄርሞንም ይቅር፣ ኢየሱስ ያለው ባንተ ላይ ይሁን። አሜን። ራሱ አንዳንድ አጠራርም አለ ከጌታ ያልሆነ። እሷ የኔ ነብይ ናት፣ አንተ ኧረ አሜን። ኢየሱስ ጌታ ነው በለባ። የመጨረሻ ንግግሬን ተናግሬ ያቆማለሁ። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው በለባ። አልፈው ሄዱ የሚለውን ባህል ላይ ያለውን እናንተ ስበኩ። ክብር ለጌታ ይሁን። ኧረ አሜን። ከዛ በኋላ ይላል ይሄ ታምራት ከሆነ በኋላ ኧረ ክብር ለእግዚአብሔር ይሁን። እነ ጳውሎስን ተከትለዋቸው ዛሬ በል ተከትሎኝ ተከታትሎኝ የሚመጣ ጠላቴ ይቆማል። ዛሬ የተከታተላችሁ ጠላት ይቆማል። የተከታተላችሁ ጠላት ይቆማል። 10 ደቂቃ ነው ያለኝ፣ አቆማለሁ። 3 ሰዓት ድረስ አርፍዳችሁ መጡ። ክብር ለእግዚአብሔር ይሁን። ምን አሏቸው ይላል ጳውሎስን፣ የሚገርም በርናባስን አይልም። አረ ሃሌሉያ። ምን አለው ይላል ደበደቡት። ከጌታ ዱላ በል እስኪ ድብድብ ክብር ያስወጣል። አሜን። በወንጀል አይደለም የተደበደበው፣ በወንጌል ተከታትለው መጡ። የሌለ ቦታ እኮ ነው የመጡት። አልፏቸው ሄዶ አሁንም ነገረኛ ስለሆኑ ነገረኛ መንፈስ ዛሬ ለቆ ይሄዳል። አሜን አሜን። አይለቀኝም ወይ የምትሉ ዛሬ ለቋችሁ ይሄዳል። ዛሬ ለቆ ይሄዳል። የሚከታተሉ ዛሬ ይለቃሉ። አሜን። ኮቴን ይለቃሉ፣ መንገድን ይለቃሉ፣ ቤትህን ይለቃሉ፣ ህይወትህን ይለቃሉ፣ አገልግሎትህን ይለቃሉ፣ ቅድስናህን ይለቃል። አሜን በል። ድብደባ ይለያያል። ለእኔ ድብደባ ሌላ ነው፣ ለእናንተ ሌላ ነው። ዛሬ ይለቃል። እስኪ ይለቃል በሉ። አንዳንድ ጊዜ እንኳን አንድ ነገር ልንገራችሁ፣ አንዳንዶች የምትደውሉም ስላላችሁ፣ አንዳንዶቹም ደግሞ ከሌላ ቦታ የሚደውሉ አንዳንዴ በጣም አንዳንዱ ምንም ማድረግ አንችልም፣ ምንም ማድረግ አንችልም ማለት ነው። ጥሩ ትንቢት ሲሰሙ፣ ጥሩ መገለጥ፣ ጥሩ ትንቢት፣ ጥሩ መንፈስ፣ የእግዚአብሔር ነገር ወደ እነሱ ሲመጣ ውጊያ ይመጣል። የእግዚአብሔር ሰው ይሄ ነገር መጣብኝ፣ እንደው ጸልይልኝ። ምን እጸልይልሻለሁ? መንገዱ ምን እጸልያለሁ? አሜን። አያችሁ፣ አንዳንድ ወፍራም ነገር ሲመጡ የሚመጣል መጥቶ አያቆመውም። ነብይ የሆነ አገልጋይ አያቆመውም። ነክቶ ሆነ የሚሄደው እንዲህ ብሎ ምን ብሎ ጋጋጋጋ መጽናትህን አይቶ ይሄዳል። አየህ፣ እኔን አግደው ነው የምትለኝ እኮ፣ በምን አግደዋለሁ? ኧረ አሜን። ያድናል በልባ። ነገር ግን አንቺን አይጎዳሽም። ሃሌሉያ በልባ። ይነካን እንጂ አይጎዳህም። አሜን። ጴንጤ መነካት አይወድም። በተለይ ጴንጤ መነካት አይወድም። ስለማንነካ አንዳንድ እንዲነካውም አይፈልግም። ስለዚህ ባለበት ሂድ። ምንድን ነው ባለበት የሚኖር ጴንጤ ተነካክቶ አያውቅም። ከምን ጋር? ከ challenge ጋር። ኧረ አሜን አሜን። ከሰውም ጋር አይወድም አለ። በቃ ምንም ከሌለ ክብር የለም። ዛሬ ክብር አለ። አሜን። እስኪ ክብር አለ በል። የሚገርመው ሰው እንኳን ቢተዋችሁ አንዳንዴ እንቅፋቱ ይመታችኋል። ወስዶ ውልቅ ያደርጋል። ወይኔ ምንድን ነው ይመታ ይትላል። ክንክስ ያደርጋል። አዎ ጊዜ እንትኑ ነው አትበል። ክብር መጥቷል። ሃሌሉያ። እስኪ ክብር መጥቷል በሉ። አንዳንዴ እቤት ሰላም ነው ስትሉ መስሪያ ቤት ይጠብቃቸዋል። በጌታ ስም ዛሬ ይሄ ክብር ያገኛችሁ። እኔ በሉ እስኪ አልፌ እወጣለሁ። የተለያየ ነገር ሲመጡ እናንተ አልፋችሁ ውጡ። ሀሳቡን አልፋችሁ፣ እቅዱን አልፋችሁ፣ challenge ኡን አልፋችሁ፣ ኃይሉን አልፋችሁ ዛሬ መውጣት ይሆንላችኋል። ጨርሻለሁ። ይኸው ያድናል በሉ እስኪ ዛሬ በሉ እስኪ አልፌ እወጣለሁ። አልፌ እወጣለሁ። በእውነት ዛሬ ብዙዎቻችሁ አልፋችሁ ትወጣላችሁ። ከቃሉ የተነሳ አልፈህ ትወጣለህ። እስኪ አልፌ እወጣለሁ በሉ።